ጤና ይስጥልኝ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የትርፍ ሰዓት የገቢ ግብር ወይንም overtime income tax እንዴት በ Microsoft Excel ተጠቅመን እንሰራለን የሚለውን ነው የምናየው። በምን አይነት formulas ነው ተጠቅመን የምንሰራው? የትርፍ ሰዓት የገቢ ግብርን እንዴት እናሰላለን? የአንድን ሰራተኛ የትርፍ ሰዓት አሰራር በ Microsoft Excel ላይ እንዴት መስራት ይቻላል የሚለውን ነው። ከዚህ በፊት የትርፍ ሰዓት በምን አግባብና እንዴት ይከፈላል የሚል ቪዲዮ ሰርቼላችኋለሁ። ዛሬ ደግሞ Microsoft Excel ን ተጠቅመን እንዴት calculate እናደርጋለን የሚለውን ነው የምናየው። ወደዛው እንሂድ። ለቻናሉ አዲስ የሆናችሁ subscribe አድርጉ። ትርፍ ሰዓት ማለት ምን ማለት ነው? ትርፍ ሰዓት ማለት በአዋጁ ከተወሰነው መደበኛ የስራ ሰዓት በቀን 8 ሰዓት በላይ የሚሰራ የትርፍ ሰዓት ስራ እንደሆነ ይቆጠራል። ስለዚህ ትርፍ ሰዓት ማለት በአዋጁ ከተወሰነው መደበኛ የስራ ሰዓት በቀን 8 ሰዓት በላይ የሚሰራ ስራ የትርፍ ሰዓት ስራ እንደሆነ ይቆጠራል። የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156 2011 አንቀጽ 66 ላይ በግልጽ ተቀምጦ እንደሚገኘው ማለት ነው። ስለዚህ አሁን ምጣኔው በምን አግባብ በ Microsoft Excel ላይ እንሰራለን የሚለውን ስለሆነ ባለፈው ቪዲዮ ላይ እንዴት እንደሆነ በደንብ አብራርቼላችኋለሁ። አሁን ለ Microsoft Excel ላይ ለምንሰራው ግብአት እንዲሆነን በመጀመሪያ ደረጃ ከንጋቱ 12 ሰዓት እስከ ምሽቱ 4 ሰዓት ለሚሰራ ትርፍ ሰዓት ለመደበኛ ስራው በሰዓት ምን ያህል ነው የሚከፈለው የሚለውን ይሄን በደንብ ያዙ፣ 1.5 ነው። በሁለተኛ ደረጃ ከምሽቱ 4 ሰዓት እስከ ንጋቱ 12 ሰዓት ለሚሰራ የትርፍ ሰዓት ስራ ለመደበኛ ስራው በሰዓት የሚከፈለው ደሞዝ በ1.75 ይባዛል። ይሄን የሚያዙት። በሶስተኛ ደረጃ በሳምንት የእረፍት ቀን ለሚሰራ የትርፍ ሰዓት ለመደበኛ ስራው በሰዓት የሚከፈለው ስንት ነው? በሁለት ይባዛል። በህዝብ በዓላት ቀን ለሚሰራ የትርፍ ሰዓት ለመደበኛ ስራው በሰዓት የሚከፈለው ደሞዝ 2.5 ይሆናል ማለት ነው። ስለዚህ ይህ ትርፍ ሰዓት ክፍያ ለደሞዝ ክፍያ በተወሰነው ቀን ከደሞዝ ጋር ተደምሮ ይከፈላል። ስለዚህ ለደሞዝ ክፍያ በተወሰነው ቀን ከደሞዝ ጋር ተደምሮ ይከፈላል ይላል የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156 ህዝባር 2011 አንቀጽ 68 ላይ በግልጽ ተቀምጦ እንደሚገኘው። ስለዚህ የትርፍ ሰዓት የስራ ግብር በ Excel እንዴት ይሰራል የሚለውን ከመሄዳችን በፊት የትርፍ ሰዓትን calculate ስናደርግ ምን አይነት ፎርሙላ ነው የምንጠቀመው የሚለውን እናያለን ማለት ነው። ባለፈው ቪዲዮ ላይ በደንብ አብራርቼላችኋለሁ። ቪዲዮን ያንን check ማድረግ ትችላላችሁ። አሁን በ Microsoft Excel ላይ እንዴት calculate እናደርጋለን፣ በምን አይነት ፎርሙላ ተጠቅመን calculate እናደርጋለን የሚለውን ነው የምናየው። ስለዚህ የትርፍ ሰዓት ማለት ምጣኔው times መደበኛ ደሞዝ ሲካፈል ለ30 የስራ ቀናት። መደበኛ ደሞዝ ለስራ ለ30 ቀናት ስናካፍለው የቀን ደሞዝ እናገኛለን ማለት ነው። መደበኛ ደሞዝ ለ30 ቀናት ስናካፍለው የቀን ደሞዝ እናገኛለን። እንደገና የቀን ደሞዙን ለስንት እናካፍለዋለን? ለ8 ስራ ሰዓታት ማለት ነው። ስለዚህ ማንኛውም ሰራተኛ ለ8 ሰዓታት ስለሚሰራ ለስምንት እናካፍለው የቀን ደሞዙን ለ8 ሰዓታት ስናካፍለው ምን እናገኛለን? የሰዓት ደሞዝ እናገኛለን ማለት ነው። ስለዚህ ይሄ ሲባዛ ጠቅላላ የተሰራው የትርፍ ሰዓት ብዛት ምን ይመጣልናል? የትርፍ ሰዓት ይሆናል ማለት። የትርፍ ሰዓት ምን ይሆናል? የሰዓት ደሞዝን ለማግኘት ነው። አሁን መደበኛ ደሞዝ ሲካፈል ለ30 ስራ ቀናት፣ እንደገና እሱን ለ8 ሰዓት፣ የቀን ደሞዙን ለ8 ሰዓት ስናካፍለው የሰዓት ደሞዝ ይሆናል ማለት ነው። የሰዓት ደሞዝ ይሆናል። የሰዓት ደሞዙን ከምን ጋር እናበዛዋለን? ጠቅላላ የተሰራው የትርፍ ሰዓት ብዛት ጋር ስናበዛው የትርፍ ሰዓቱን እናገኘ። የትርፍ ሰዓቱ ወደ ብር ሲቀየር ማለት ነው። ስለዚህ የቀን ደሞዝ ማለት መደበኛ ደሞዝ ሲካፈል ለ30 የስራ ቀናት፣ የሰዓት ደሞዝ ማለት የቀን ደሞዝ ሲካፈል ለ8 ስራ ሰዓታት ይሆናል ማለት ነው። ስለዚህ የትርፍ ሰዓት ማለት ምጣኔው ሲባዛ፣ ምጣኔው ማለት ምንድን ነው? በመቼ ነው የሰራው? ያ ማለት በሳምንት የረፍት ቀን ነው? በበዓላት ቀን ነው? ከጠዋቱ 12 ሰዓት እስከ ምሽቱ 4 ሰዓት ነው ወይም እስከ ምሽቱ 4 ሰዓት እስከ ንጋቱ 12 ሰዓት ነው የሚለውን ምጣኔ ወይንም amount እሱ ሲባዛ የሰዓት ደሞዝ ሲባዛ የተሰራው ትርፍ ሰዓት፣ የተሰራው የትርፍ ሰዓት ወደ ብር የተቀየረውን እናገኛለን ማለት ነው። አሁን ቀጥታ ወደ Microsoft Excel ኡ እንግባ ማለት ነው። ስለዚህ አሁን ምን አለን? እዚህ ጋር A የሚባል column አለን፣ B የሚባል column አለ፣ C የሚባል column አለ፣ D የሚባል column አለ፣ E የሚባል column አለ፣ F የሚባል column አለ፣ G የሚባል column አለ፣ H የሚባል column አለ፣ I የሚባል column አለ፣ J የሚባል አለ፣ K የሚባል column አለን። ስለዚህ እዚህ ጋር ደግሞ row አለን። Row አንድ ቁጥር፣ ሁለት ቁጥር፣ ሶስት ቁጥር፣ አራት ቁጥር ላይ row አለን። ስለዚህ ተራ ቁጥር እዚህ ጋር አንዱ የሚገኘው ምን ላይ ነው? A6 ላይ ነው። ይሄ ደግሞ አቶ ግርማ የሚለው እዚህ ጋር የሚገኘው B6 ላይ ነው። እዚህ ጋር ደግሞ ደሞዝ የሚለው የአቶ ግርማ ደሞዝ የሚገኝበት C6 ላይ ነው። እዚህ ጋር ሰራተኛው የሰራው ትርፍ ሰዓት ብዛት ምን ላይ ነው? እቺ 45 ጠቅላላ የሰራው የትርፍ ሰዓት ምን ላይ ነው የሚገኘው? D6 ላይ ነው ማለት ነው። ይሄኛው ምጣኔው፣ የትርፍ ሰዓት ምጣኔው በምን ጊዜ የተሰራ፣ በሳምንት የረፍት ቀን ነው፣ በበዓላት ቀን ነው የሚለውን ለማሳየት ነው። E6 ላይ ነው። ስለዚህ ትርፍ ሰዓት ወደ ብር ሲቀየር ምን ላይ ነው ያለው? ይሄ F6 ናት ማለት ነው። እቺ መደበኛ ደሞዝ ሲደመር ትርፍ ሰዓት ምን ላይ ነው የሚገኘው? G6 ላይ ነው ማለት ነው። ይሄኛው ደግሞ የስራ ግብሩ ምን ላይ ነው የሚገኘው? H እዚህ ቦታ ላይ ምንድን ነው የስራ ግብሩን የምንሰራበት ቦታ ምንድን ነው? H6 ነው ማለት ነው። ይሄ ጡረታ የሚለው ምን ላይ ነው የሚገኘው? እዚች ጋር I6 ነው ማለት ነው። ይሄ ጠቅላላ ተቀናናሽ ምን ላይ ነው የሚመጣው? J6 ላይ ነው ማለት ነው። የተጣራ ክፍያው ምን ላይ ነው የሚመጣው? K6 ላይ ነው። ስለዚህ አሁን ትርፍ ሰዓት ወደ ብር ሲቀየር እንዴት ይሰራል የሚለውን ባለፈው አይተናል። ያ ማለት እዚህ ጋርም እንዳየነው ምንድን ነው፣ ቀጥታ እዚህ ጋር ምጣኔው ሲባዛ የሰዓት ደሞዝ ሲባዛ የተሰራው ትርፍ ሰዓት ስራ ወይንም ምጣኔው ሲባዛ መደበኛ ደሞዙ ሲካፈል ለ30 ቀናት ሲካፈል ለ8 ስራ ሰዓት ሲባዛ በጠቅላላ የሰራው የትርፍ ሰዓት ነው ማለት ነው። ስለዚህ ይህን ስንሰራ ምን ይሆናል? ምጣኔው ምን ላይ ነው ያለው? ምጣኔው የምንለው E ስንት ላይ? E6 ላይ ነው ማለት ነው። ምጣኔው ሲባዛ ምጣኔው E6 ሲባዛ፣ ምክንያቱም ምጣኔው ይላል። የትርፍ ሰዓትን ብር ለማግኘት ምንድን ነው የምናደርገው? ምጣኔው ሲባዛ ምጣኔውን ይኸው ምጣኔው ምን ላይ ነው ያለው? E፣ ይሄ E ነው። ወደዚህ ደግሞ ስናይ 6 ነው። E6። ከዛ ሁለት off ከፍተናል። ሁለት off እንከፍታለን። ከዛ መደበኛ ደሞዙ ምን ላይ ነው ያለው? C እቺ ማለት ነው C6 ላይ ናት። ስለዚህ C6 እናደርጋለን። ከዛ ሲካፈል ለ30 ስራ ቀናት ማለት ነው። ለ30 ከዛ ምን እናደርጋለን? እንዘጋለን። ዘጋ ነው። ከዛ በኋላ አሁንም ሲካፈል እዚህ ጋር ሲካፈል አለ። ሲካፈልና ለ8 ስራ ሰዓታት ማለት ነው። ለ8 ስራ ሰዓታት ሲካፈል ለ8 ከዛ እንዘጋዋለን። ዘጋ ነው። Then ምን እናደርጋለን? ጠቅላላ ሲባዛ ጠቅላላ የተሰራው የትርፍ ሰዓት ብዛት፣ ጠቅላላ ሰራተኛው የሰራው በወር ውስጥ የሰራው ትርፍ ሰዓት ብዛት ማለት ነው። 45፣ 45 አልኩኝ። ይሄ D6 ላይ ነው። D ቺ 45 ያለችው D እንዲህ ወደ column ኑ D ላይ ነው። ወደዚህ ወደ row ስንመጣ D6 ላይ ነው። D6 እናደርጋለን። Then Enter ን ስንጫን ስንት መጣለን? ትርፍ ሰዓቱ የ45 ቀን 45 ሰዓት በወር ውስጥ የተሰራው ትርፍ ሰዓት በምን ጊዜ ነው የተሰራው? በሳምንት የረፍት ቀን። ምክንያቱም በሳምንት የረፍት ቀን የሚሰራ ስራ ምጣኔው ስንት ነው? Amount ኡ 2 ስለሆነ ሁለትን ተጠቀምን ማለት ነው። ስለዚህ ስንት መጣ? የ45 ቀን ምጣኔው 2 ነው። ወደ ትርፍ ሰዓት ሲቀየር 10,108 ብር ከ50 መጣ ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? የትርፍ ሰዓት ክፍያ መደበኛ ደሞዝ በሚከፈልበት ሰዓት ከመደበኛ ደሞዙ ጋር ተደምሮ ይከፈላል ይላል። ስለዚህ መደበኛ ደሞዙን ከትርፍ ሰዓቱ ጋር እንደምረዋለን ማለት ነው። Equal to እንልና መደበኛ ደሞዙ ስንት ነው? ምን ላይ ነው የሚገኘው? C6 ላይ ማለት ነው። ከዚህ እንዲህ C6 ላይ 26,956 ምን ላይ ነው የሚገኘው? C6 ላይ ነው። ስለዚህ C6 ሲደመር ከስንት ጋር፣ ከምን ጋር ነው? ከትርፍ ሰዓት። ትርፍ ሰዓቱ ይሄ ሳይሆን ወደ ብር የቀየር ነው። ምን ላይ ነው የሚገኘው? F እቺ 10,108 ከ50 ምን ላይ ነው የሚገኘው? F6 ላይ ነው። ስለዚህ F6 እናደርገዋለን። Then enter ን ስንጫነው 37,064 ብር ከ50 ሳንቲም መጣልን ማለት ነው። አሁን የስራ ግብሩን ቀጥታ እናወጣለን። የስራ ግብሩን ቀጥታ የምናወጣው ምንድን ነው? የአቶ ግርማን መደበኛ ደሞዝ ሳይሆን ትርፍ ሰዓቱ ወደ ብር የተቀየረው ትርፍ ሰዓት ሲደመር ከመደበኛ ደሞዙ ጋር የተቀየረውን የዛኛው የሁለቱን ድምር የመደበኛ ደሞዙ ሲደመር ከትርፍ ሰዓቱ ጋር ያለውን የስራ ግብር ነው የምናወጣው ማለት ነው። ከዛ ምንድን ነው ቀጥታ የምናደርገው? እዚህ ጋር equal to እንልና if እንላለን። If ብለን ቀጥታ ምን እችኛዋ መደበኛ ደሞዝ ሲደመር ትርፍ ሰዓቱ ምን ላይ ነው ያለው? G 37064 064 ብር ከ5 ሳንቲም ምን ላይ ነው? ከ50 ሳንቲም ምን ላይ ነው የሚገኘው? G6 ላይ ነው የሚገኘው። G6 ላይ ስለሚገኝ G6 ምን ከሆነ G6 less than or equal to ከስንት? ከ0 እስከ 600 ከሆነ ዜሮ የግብር ማስከፈያ ምጣኔው 0% ይሆንና 0 ብር ተቀናሽ ይሆናል ማለት ነው። ስለዚህ 600 እና ከዛ በታች ለሆኑ ብሮች ምንድን ነው የግብር ማስከፈያ ምጣኔው 0 ነው ይላል። ስለዚህ 600 እና ከዛ በታች ከሆነ ምን አድርገው? ዜሮ በለው፣ ዜሮ ብለህ አስቀምጥልኝ። ምንም አይነት የግብር ማስከፈያ ወይንም ግብር አትቁረጥበት ማለት ነው። ካልሆነ ግን if ምን አሁንም G6 መደበኛ ደሞዝ ሲደመር ትርፍ ሰዓት ወደ ትርፍ ሰዓት ወደ ብር የተቀየረው ማለት ነው። ምን ላይ ነው የሚገኘው? G6 ላይ ማለት ነው። G6 less than or equal to ከስንት? ከ601 እስከ 1650 ማለት ነው። ይችኛዋን ነው ቀጥታ የምንወስደው 1650 ድረስ፣ 1650 ማለት ነው። 1650 less than or equal to ይሄ 1650 ስንለው ይሄኛው if function ምንድን ነው የሚያደርግልን? ከ1650 እስከ 601 ብር ድረስ ይሄዳል። ምክንያቱም ይሄ 600 እና ከዛ በታች 600ን include ያደረገ 600ን ያጠቃልላል። 600ን እና ከዛ በታች ላሉ ደሞዞች ስለሆነ 0% ይቆርጣል። ካልሆነ ግን if function ዘሎ ወደዚህ ይመጣና cross check ያደርግልናል። ምን ያደርጋል? ከ1650 እስከ 601 ብር ድረስ ይሄዳል ማለት less than or equal to 1650 ካልነው እስከ 601 ብር ድረስ ይሄዳል። እስከዛ ድረስ ከሄደልን ምን አድርግ? የደሞዙን ደሞዙ ምን ላይ ነው ያለው? የደሞዙን አልኩኝ። የዚህኛው መደበኛ ደሞዙ ሲደመር ትርፍ ሰዓቱ ምን ላይ ነው ያለው? G6 ላይ ነው። G6 ላይ ስለሆነ የደሞዙ ምን አርግ? 10% ቆርጠህ አብዝተህ 60 ብር ተቀናሽ አርግ ነው። ስለዚህ 0.1 ሲቀነስ ምን 60 ብር ይሆናል ማለት ነው። ካልሆነ comma ካልሆነ ግን if ብዬ ከፍታለሁ። If ካልሆነ ወደ ሌላው check አርግልኝ። እዚህ range ውስጥ ከሌለ ወደ ሌላው check አርግልኝ። ምን G6፣ G6 ማለት መደበኛ ደሞዙ ሲደመር ትርፍ ሰዓቱ ማለት ነው። G6 ምን less than or equal to ከስንት? ከ1651 እስከ 3200 ማለት ነው። ስለዚህ ከ1651 እስከ 3200 ከሆነ የመደበኛ ደሞዙንና ትርፍ ሰዓት ብሩን ድምር በ15% ታበዛና 142 ከ50 ተቀናሽ ታደርጋለህ ነው። ስለዚህ G6ኡን ከ3200 እንጀምራለን። ከ3200 less than or equal to 3200 ስንለው እስከ 1651 ድረስ if function check ያደርጋል ማለት በዛ መካከል ወይንም በዛ range ውስጥ ያለውን ደሞዝ check ያደርገዋል ማለት ነው። ከሆነ ምን አድርገው? G6 ማለት መደበኛ ደሞዙ ሲደመር ትርፍ ሰዓቱ ማለት G6 times ከስንት 15% በ0.15 ሲቀነስ 142 ከ50 ተቀናሽ ታደርጋለህ ማለት ነው። 142 ከ50 ተቀናሽ እናደርጋለን ማለት ነው። ካልሆነ ግን ምን እናደርጋለን? If አሁንም G6 is less than or equal to ከስንት? ከ3201 እስከ 5250 ድረስ እንሄዳለን ማለት ነው። እንዲህ ከሆነ ምኑ መደበኛ ደሞዙ ሲደመር ወደ ብር የቀየርነው የትርፍ ሰዓት ከስንት እስከ ስንት? ከ3201 እስከ 5250 ድረስ ከሆነ፣ ስለዚህ የትኛዋን የምንወስደው? 5250፣ ምክንያቱም less than or equal to 5250 ካልነው እስከ 3250፣ እስከ 3201 ብር ድረስ if function check ያደርግልናል ማለት ነው። 5250 ከሆነ G6፣ G6 ማለት ምንድን ነው? መደበኛ ደሞዝ ሲደመር ትርፍ ሰዓት ማለት ነው። G6 times ምን ይሆናል? 20%፣ በ20% እናበዛውና ሲቀነስ 302 ብር ከ50 እናደርገዋለን ማለት ነው። ሲቀነስ 302 ብር ከ50 ሳንቲም እናደርጋለን። ካልሆነ ግን ምንድን ነው? If ካልሆነ ግን ምንድን ነው የምናደርገው? If G6፣ G6 ማለት መደበኛ ደሞዝ ሲደመር ትርፍ ሰዓት ማለት ነው። G6 less than or equal to ከስንት ከስንት ከሆነ? ከ5251 እስከ 7800 ብር ከሆነ የመደበኛ ደሞዙና ትርፍ ሰዓቱን 25% አብዝተህ 565 ብር ተቀናሽ አድርግ ነው። ስለዚህ G6 is ከስንት? ከ7800 ጀምሮ ማለት ነው። 7800 እስከ ስንት ይሄድልናል? G6 less than or equal 7800 ስንለው እስከ 5251 ድረስ ይሄድልናል ማለት ነው። ከሆነ ምን አድርገው? የ G6ን፣ G6 ማለት መደበኛ ደሞዝ ሲደመር ትርፍ ሰዓት ማለት ነው። የእሱን 25% ማለት ነው። 0.25 ሲቀነስ 565 አድርግልኝ ነው። 565 ታረጋለህ። ካልሆነ ግን if ምን እናደርጋለን? ከ7801 ብር እስከ 10,900 ብር ድረስ check አርግ። ማን? መደበኛ ደሞዙ እና ትርፍ ሰዓቱ በእነዚህ range ውስጥ እስካሁን በሰራናቸው if function ውስጥ ከሌለ እዚኛው range ውስጥ ናና Check አርግልኝ ነው የምንለው። If G6፣ G6 ምንድን ነው ብለን መደበኛ ደሞዝ ሲደመር ትርፍ ሰዓቱ ማለት ነው። Is less than or equal to ከስንት? ከ7801 ብር እስከ 10,900 ብር ማለት ነው። Less than or equal to 10,900 ከሆነ ምን አርግ? የ G6ን፣ G6 ማለት መደበኛ ደሞዝ ሲደመር ትርፍ ሰዓት ማለት ነው። ስንት? 30% ታበዛና 0.3 ስንት ተቀናሽ እናደርጋለን? 955 ብር ማለት ነው። ሲቀነስ 955 ብር እናደርጋለን። ካልሆነ ምን እናደርጋለን? If G6፣ G6 ማለት አሁንም መደበኛ ደሞዝ ሲደመር ወደ ብር የተቀየረው ትርፍ ሰዓት ማለት ነው። ይሄኛው ማለት ነው። ይሄ የዚህ ድምር G6 is ከስንት እዚህኛው ሰባተኛ ተራ ቁጥር ላይ ከ10,900 ብር በላይ ማለት ነው። 10,900ን አያጠቃልልም በላይ ስለሚል ማለት ነው። 10,900 እዚህ ጋር ተጠቃለዋል። ከ7801 ብር እስከ 10,900 ስላለ ይሄ ተጠቃለዋል። እዚህ ጋር ግን ከ10,901 ብር ጀምሮ 10,901ን ያጠቃልላል። ነገር ግን 10,900ን አያጠቃልልም። G6 is greater than or equal to 10,900 ማለት ትችላላችሁ። ይሄን አልፈልግም ካላችሁ ደግሞ ከ10,900 ካልነው ግን 10,900ን አያጠቃልልም ወይም include አያደርግም ማለት ነው። ከሆነ ምን አድርገው የ G6ን፣ G6 ማለት መደበኛ ደሞዝ ሲደመር ትርፍ ሰዓት ማለት ነው። ይሄ G6 times ስንት በ35% አብዝተ 0.35 ምንቀንስ 1500 ብር ተቀናሽ አድርግ ነው። 1500 ብር እናደርጋለን ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? ስንት if ተጠቅመናል ወይንም ስንት of ተጠቅመናል? አንድ። ስንት if ተጠቅመናል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ሰባት if ስንጠቀም ሰባት of፣ of ማለት ይሄኛው ማለት ነው። ይሄኛው of ተጠቅመናል። ስለዚህ ስንት እንዘጋለን? ሰባት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ከዛ enter ን keyboard ኣችን ላይ ስንጫን ቀጥታ የስራ ግብሩን ይሰራልናል ማለት ነው። ቀጥታ የስራ ግብሩን ይሰራልናል ማለት ነው። ከዛ እዚህ ጋር ምንድን ነው የምናደርገው? የስራ ግብሩን ካገኘን በኋላ ጡረታችንን እንሰራለን። ጡረታው ከየት ነው የሚቆረጠው? ከዚህኛው ሳይሆን ቀጥታ ከወር ደሞዝ ይሆናል ማለት ነው። ጡረታ ስንሰራ ምንድን ነው 7% ስለሆነ 0.07 ሲባዛ የደሞዙን 7%። ይህ ማለት ደሞዙ የሚገኘው እዚህ ጋር ነው። C6፣ C6 ላይ ስለሆነ በ C6 እናበዛዋለን። ስንት መጣ? 1886 ብር ከ92 ሳንቲም መጣ። ጠቅላላ ተቀናናሻችን ስንት ይመጣል? ምንድን ነው የስራ ግብር ሲደመር ጡረታ ይሆናል ማለት ነው። የስራ ግብር የሚገኘው ምን ላይ ነው? H6 ላይ። H6 ሲደመር ጡረታ የሚገኘው I6 ላይ ነው። I6 ላይ ነው። Then ምናደርጋለን? H6 የስራ ግብር ነው። I6 ጡረታ ነው። ስለዚህ ተቀናናሾች ናቸው። ይህን ከሰራን በኋላ enter ስንለው ጠቅላላ ተቀናናሽ 13,359 ብር ከ50 ሳንቲም ይመጣል። የተጣራ ክፍያው ምንድን ነው የሚሆነው? Equal to ንልና የተጣራ ክፍያ ደሞዙን ሳይሆን ምንድን ነው የምናደርገው? መደበኛ ደሞዙ ሲደመር ትርፍ ሰዓት የሰራው gross ኡ አላለ። የዚህ gross ይሄኛው ምን ላይ ነው የሚገኘው? G6 ላይ ማለት ነው። G6 ሲቀነስ ጠቅላላ ተቀናናሽ። ጠቅላላ ተቀናናሽ ምን ላይ ነው ያለው? J ይችኛው column ኗ J ምን ላይ 6 ላይ ነው ማለት ነው። J6 ላይ ነው።
ስለዚህ J6 እናደርገዋለን። ስንት ይመጣል? የአቶ ግርማ የትርፍ ሰዓት የሚያገኙ ስንት ነው? 23,705 ብር ከ01 ሳንቲም። ምክንያቱም የትርፍ ሰዓት የደሞዝ መክፈያ በሆነበት ቀን ከደሞዝ ጋር ተደምሮ ይከፈላል አዋጁ ስለሚል ማለት ነው። እዚህ ይመጣል። የአጠቃላዩን ለመስራት አቶ አሸናፊ ደሞዛቸው 80 17 ነው። ትርፍ ሰዓት በወር ውስጥ የሰሩት 72 ሰዓት ነው። 1.75 ነው ምጣኔው። 1.75 ምን ላይ ነው የሚያርፈው? 1.75 ከምሽቱ 4 ሰዓት እስከ ንጋቱ 12 ሰዓት ነው የሰሩት ማለት ነው። ስለዚህ ይሄኛውን drag ስናደርገው ይህን እንዲንመርጠውና እችን drag መልሰን ፎርሙላ ከምንሰራን drag ስናደርገው ወደ ብር ሲቀየር የ72 ሰዓት የሰሩት ወደ ብር ሲቀይረው ስንት መጣልን? 4208 ከ93። እዚህ ጋር ደግሞ መደበኛ ደሞዙና ይሄኛው ሲደመር ይሄ ይመጣልናል ማለት ነው። Then የስራ ግብሩ ይሄ ይመጣል፣ ጡረታው ይሄ ነው። አጠቃላይ net ኡ ይደርሳል ማለት ነው። ይህን እንዳለ drag ማድረግ እንችላለን አጠቃላይ ማለት ነው። ስለዚህ 1.5 ደግሞ በምን ጊዜ ነው የተሰራው? ከንጋቱ 12 ሰዓት እስከ ምሽቱ 4 ሰዓት ለሚሰራ የትርፍ ሰዓት ለመደበኛ ስራው በሰዓት የሚከፈለው ደሞዝ በ1.5 ይባዛል ስለሚል ነው። ስለዚህ በ1.5 ስናበዛው ይሄ ይመጣል ማለት ነው። ይሄኛው ደግሞ ምን ቀን ነው? አቶ አሊ በ1.5 ነው። አቶ መሐመድ ደግሞ በበዓላት ቀን ስለሰሩ 52 በወር ውስጥ 52 ሰዓት የትርፍ ሰዓት ሰርተዋል። Then 52 ሰዓት ስለሰሩ ወደ ትርፍ ሰዓቱ ወደ ብር ሲቀየር 7543 ከ25 ሳንቲም ይመጣል። መደበኛ ደሞዙን ከትርፍ ሰዓቱ ጋር ስንደምር ይሄ ይመጣል። ስራ ግብሩ ይሄ ይመጣልናል። ጡረታ ይሄ ይመጣልናል። ጠቅላላ ተቀናናሽ 14,480 ከ1.19 ሳንቲም ያገኛሉ ማለት ነው። ስለዚህ የትርፍ ሰዓት ምጣኔውን ማወቅ አለብን። ምጣኔው ስንል ምንድን ነው? በምን ሰዓት ነው የሰሩት? በሳምንት የረፍት ቀን ነው? በበዓላት ቀን ነው? ወይንስ ከ12 ሰዓት እስከ ከጠዋቱ 12 ሰዓት እስከ ምሽቱ 4 ሰዓት ነው ወይንስ ከምሽቱ 4 ሰዓት እስከ ንጋቱ 12 ሰዓት ነው የሚለውን ነገር በደንብ ለይተን ማወቅ አለብን። ስለዚህ ቪዲዮ ከተመቻችሁ like፣ share አድርጉት። በተጨማሪም ጥያቄ ካላችሁ comment ላይ አስፍሩልኝ። ለቻናሉ አዲስ የሆናችሁ ደግሞ subscribe አድርጉ። አመሰግናለሁ።